ተሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዛም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኵራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱም ሁሉ እስከ ጳፉ በዞሩ ጊዜ ባርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገር ገዢ ጋር ነበር። ይህም ባርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጎማል፣ አገር ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅን ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገር ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። ጌታ ይባረክ። 12 ቁጥር አንብቤ ያለው እና በዚህ ውስጥ በጣም ደስ የሚል እግዚአብሔርን ቃል እየሰማን ነን የነበር ነው። አብረን የምንካፈለው ከእግዚአብሔር ጋር የምትሰራ ቤተ ክርስቲያን ብዬ እንድትይዙ ፈልጋለሁ። ከእግዚአብሔር ጋር የምትሰራ ቤተ ክርስቲያን ከማን ጋር? ሁላችሁ ከማን ጋር? ቤተ ክርስቲያን ወይም እኛ ወይም ክርስቲያኖች እግዚአብሔር ጋር እንዴት እንደሚሰሩ ከእግዚአብሔር ቃል እናያለን። እግዚአብሔር ትላንትም ሰርቷል፣ ዛሬም ይሰራል፣ ነገም ይሰራል። ይሰራለሁ የሚከለክለኝ የለም ብሎ እየሰራ አለ ጌታ አለ። የትም ቦታ በየትኛውም ሰፈር ላይ ዘና ብሎ ይሰራል። አሜን ነው። እግዚአብሔር እየሰራ ነው። ከሚሰራው ጋር ማስራት ይሆንልን። ከእግዚአብሔር ጋር የምትሰራ ቤተክርስቲያን ምን አይነት ቤተክርስቲያን ናት የሚለውን ነው ትንሽ ማካፍላችሁ። እንግዲህ Kingdom ቤተክርስቲያን ወይም የእግዚአብሔር መንግስት ዓለም አቀፍ ቤተክርስቲያን በዚህ በፖርት ኤልዛቤት ደቡብ አፍሪካ ላይ ያለችው፣ በዚህ ኦንላይን ላይ ያላችሁ፣ የተለያየ ዓለም ላይ ያላችሁ ቅዱሳን የዚህ Kingdom partner ኦች ወይም ደግሞ family ሆናችሁ ኦንላይን ላይ እየገባችሁ የምትካፈሉ እና እዚህም ያለን አንድ ድምፅ እዚህ ሰዓት ይሆናል። ሃሌሉያ! እግዚአብሔር በሚሰራበት ቀን እግዚአብሔር እየሰራ ባለው መካከል ገብቶ ማስራት አስገራሚ ነው። እግዚአብሔር ሲሰራ ሙከራ የለውም፣ ይሰራል። በቃ ይሰራል። ስለሚሰራ ይሰራል። እግዚአብሔር ብዙ ነገሮችን ካለመኖር ወደ መኖር አምጥቷቸዋል። ያሉትንም ነገሮች እንዳልነበሩ አድርጓል። ባህርን ለሁለት ከፍሏል። ዮርዳኖስን ወደ ኋላ ወደ ተራራ እንዲፈስ አድርጓል። ድንጋዮችን አፈነቃቅሏል። ብዙ ነገሮችን እግዚአብሔር ሰርቷል፣ ይሰራል። የሚታዩ ሁሉ በእግዚአብሔር የተሰሩ ናቸው። አሜን በለዋ። ስለዚህ እግዚአብሔር ሲሰራ ደግሞ ማን ነው ይህንን ነገር እግዚአብሔር ሰራ ብሎ የጻፈ ከተባለ ደግሞ እግዚአብሔር ሲሰራ ያየ ሰው፣ ከእግዚአብሔር ጋር የሚሰሩ ሰዎች የእግዚአብሔር ምስክር ይሆናል። አሜን ነው። እግዚአብሔር ሲሰራ የሚያዩ ሰዎች፣ የሰሙ ሰዎች፣ የነበሩ ሰዎች በዘመናቸው የእግዚአብሔርን ስራ በሕይወታቸውም በጽሁፍም ለቀጣይ ትውልድ ስራውን ያደርሳል። ምስክር ናቸው። ዛሬ አሁን ያነበብኩት ቃል እግዚአብሔር በሚሰራበት ቀን አብረው የሰሩ ሰዎችን ህይወት ነው እያየን ያለ ነው። እግዚአብሔር በሚሰራበት ቀን ባርናባስ፣ ሳውል የሚባሉ ሰዎች አንጾኪያ በምትባል ቤተ ክርስቲያን ውስጥ ነበሩ። እግዚአብሔር በምድር ላይ ታላቅ ስራ ሊሰራ ሲፈልግ አንዲትን ቤተ ክርስቲያን በምድር ላይ ያገኘ። ስሟ የኢየሱስ ቤተ ክርስቲያን የምትባለው የነበረችበት አካባቢ ወይም ከተማ ምን ይባላል? አንጾኪያ። እንደ ዛሬ Kingdom እንትን church እንትን church ተብሎ ስም አይሰጥም። በየትኛውም ቦታ ያለችው ቤተክርስቲያን በአካባቢ ነው የምትጠራው። በአጠቃላይ ስትጠራ ግን የማን church ትባላለች?
የእግዚአብሔር ወይም የኢየሱስ ቤተ ክርስቲያን ትባላለች። አሁን ደግሞ በዚህ መጠራቱ ክፋት የለውም። ዋናው እሱ አይደለም። ዋናው ግን በምንም ተጠርታ አካባቢው ተጠርቶ ታወቀ። ግን ቤተ ክርስቲያን በየዘመኑ የማን ናት? ጮክ ብላችሁ መለሱ። እስኪ የእግዚአብሔር ናት በሉ ባካችሁ። አዎ፣ ሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ ምን የሚል ቃል አለ መሰላችሁ? በደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን የሚል ቃል አለ። ደም የማን ነው? የክርስቶስ። እግዚአብሔር በልጁ ደም የዋጃትን የእግዚአብሔርን ቤተ ክርስቲያን የሚል ቃል አለ። ስለዚህ ቤተ ክርስቲያን የእግዚአብሔር ናት። አንጾኪያም ትባል፣ ኢየሩሳሌም ትባል፣ ፖርት ኤሊዛቤትም ትባል፣ አዲስ አበባም ትባል፣ የትም ትኖር፣ ግን ቤተ ክርስቲያን የሚል ስም ካለ owner ዋ አንድ ነው፣ ባለቤት አላት። ሰይ አሜን አትሉ? ቤተ ክርስቲያኔ ማለት የሚችል ማንም የለም። ቤተ ክርስቲያን ካላችሁ ደግሞ ባለቤቱ መታወቂያው የቤተ ክርስቲያን ራስ የሚል ቃል አለ። ሃሌሉያ። ቤተ ክርስቲያን ጤናማ መሆን የምትችለው ጭንቅላት ሲኖራት ነው። ቤተ ክርስቲያን ጤናማ መሆን የምትችለው ራስ ሲኖራት ነው። አንድ ሰው ሰው ማለት የሚያስችለው ከዚህ በላይ ያለ ሰው ነው ሰውነቱ የሚታወቀው። ሙሉ ሰውነቱ ሰው መባል ቢቻልም ማን እንደነበረ ግን ለማወቅ የሚቻለው በእጁ ነው አይደለም። ከዚህ በላይ head ካለ ነው። በዚህ ቦታ ያለ ነገር ሁሉ ነገር ስለሆነ ማለት ነው። ቤተ ክርስቲያን አለች፣ ራሷ ግን ክርስቶስ ይባላል። ጮክ ብሎ ባካችሁ አለ። ብዙዎቻችሁ ቤት ነበራችሁ፣ እኔም ጭምር። ከዚህ በላይ ያለው ኃይል አዘዘ። እዚህ ጋር የማዘዛ ጣቢያ አለ፣ ስልጣን አለ። መናገር ይችላል። እግር ያንቀሳቅሳል፣ እጅ ያንቀሳቅሳል፣ አፍን ያንቀሳቅሳል። እዚህ አካባቢ ያለው ጤናማ ከሆነ አካል move ማድረግ ይጀምራል።
ሃሌሉያ ሃሌሉያ።
እስኪ ኢየሱስ አለ በሉ ባካችሁ አለ። እግዚአብሔር ቃል እንደምናገር የጤናማ ቤተ ክርስቲያን ምልክቱ head መኖሩ ነው። ብዙ ቤተ ክርስቲያኖች ግንብ አለ፣ ህንፃ አለ፣ በጣም ብዙ ሃይማኖቶች ህዝብ አለ፣ ምድርን የሚያጥለቀልቅ የሃይማኖት ጉባኤ አለ። ስቴዲየም አይበቃውም። ነገር ግን ownership ኡ የጌታ አይደለም። ለምሳሌ ከቀደመው እምነት አይሁዶች አሁን ባለው የእግዚአብሔር ሕዝብ ምንም ቢሆኑ፣ የአብርሃም ዘር ቢሆኑ፣ ኢየሱስ ክርስቶስ ወደ እነሱ ከመጣ በኋላ ወደ ገዛ ወገኖቹ ሄደ፣ አልተቀበሉትም። ነገር ግን ለተቀበሉት፣ በስሙ ለሚያምኑት ለእነሱ ግን የእግዚአብሔር ልጆች የሆኑ ዘንድ ይሰጣቸዋል። ለምን ወጥቶ ሄደ? ኢየሩሳሌምን ለቆ ሄደና ገሊላ ገባ፣ ናዝሬት ሄደ። በገባበት ከተማ ላይ ጌታ ባረጉ ሰፈር ላይ ጌታ ሰርቷል። እውር አበራ፣ አንካሳን አዘለ፣ ሽባን ተረተረ፣ ሰይጣንን አባረረ። ኢየሱስ የበላይነትን ባገኘበት አብሮ ሰሩ። ዘንድሮ እንደዚህ ሊሆን ነው። የሆነ ታናሽ መንጋ ጌታን የበላይ ያደርጋል። ጌታን የበላይ ባረገበት አካባቢ ላይ ሰይጣን የበታች ይሆናል። እያንዳንዳችሁ ብትዳሰሱ ብትጠየቁ የትምህርት ወረቀታችሁ በተለያየ status ፊተኛ፣ ኋለኛ፣ የበታች፣ የበላይ መሆን እንችላለን። ነገር ግን የህይወታችን ጣራ የምነካበት አንድ ጀግና ያደረገን ነገር አለ። ሞት ሊይዘው ያልቻለ፣ ከሁኔታ በላይ የሆነ፣ ከመቃብር የወጣ፣ በልቤ ከነገሰ፣ በልብሽ ከነገሰ የሁሉ በላይ አንቺ ነሽ። ለምንድን ነው ታውቂያለሽ? ከአንቺ ጋር ያለው በዓለም ካለው
ይበልጣል። አሜን።
አንድ ቀን እጃችሁ እንደዚህ ዘርግታችሁ በእኔ ውስጥ ያለው በሉ ባካችሁ፣ በዓለም ላይ ካለው፣ በጨለማ ዓለም ከሚገዛው ከማንኛውም ኃይል ይበልጣል በሉ እስኪ አለ። የበላይ ነው በሉ እስኪ። ከክርስቶስ ጋር የምትሰራ ቤተ ክርስቲያን ማናት? ኢየሱስ በላይዋ ላይ head የሆነባት።
አሜን።
በአንጾኪያ ያለችውን ቤተ ክርስቲያን ስናይ ኢየሱስ በዛ ቤተ ክርስቲያን የመኖር መስፈርት ሶስት ነገሮች ነው ማሳያችሁ። ኢየሱስ በአንድ church ውስጥ የመኖር ምልክት ምንድን ነው? ኢየሱስ በእኔ ውስጥ አለ? አዎ። በምን አወቅ? በምን አወቅ አንተ? በምን አወቅሽ አንቺ? የሚሰራው ጌታ የቤተ ክርስቲያን ራስ መሆኑን፣ የምዕመናን ራስ መሆኑን የምናውቅበት መንገድ አለ። መጽሐፉ እንዲህ ይላል፣ ሁለትም ሶስትም በስሜ በሚሰበሰብበት በዛ እኔ እገኛለሁ ይላል ማቴዎስ ወንጌል ምዕራፍ 18 ቁጥር 19 ጀምራችሁ ስታነቡ፣ እኔ እዛ እገኛለሁ። Why? በስሜ። ስሜ ካለ አለው ማለት ነው።
ሃሌሉያ። አሜን።
ያገናኛችሁ የስብሰባችሁ አጀንዳ፣ የተሰባሰባችሁበት ሰፈር ለቀሽ ቤት ለቀሽ ለቃ የመጣበት ዋና የጉባኤው ርዕስ እየሰማችሁ ነው? ጌታን እየሰማችሁ ነው?
ሃሌሉያ።
ወደዚህ የመጣችሁበት የተደረደረ ወንበር ዓላማው እድል አይደለም። Pulpit ኡ ያወራል፣ ዓላማ አለው። እዚህ አካባቢ ያለው ነገር ሁሉ ስሙ አንድ ነገር recognize ያደርጋል። ለማንም አይደለም። ቤቱ ራሱ ከተወሰነ በኋላ የማን መሆኑን እያሳየ ነው። እኛም ስንመጣ ወዴት እንደምንመጣ እያወቅን ነው የመጣነው። That's why እንደዚህ ነው የመጣነው። ቤተ ክርስቲያን እንላለን፣ ሄደን እንሰበሰባለን። ከዛ መጽሐፉ ይላል ሁለትም ሶስትም በስሜ በሚገኝበት ቦታ ላይ I'm there። እዛ አለው፣ ጌታ አለ። የሆነ ሰው ጌታ እንዳለ ከተሰማው ማመስገን ይቻላል። ጌታ እኮ ምስጋና ይፈልጋል። ምግብ አትጋብዙት፣ ሻይ ቡና አትሉት።
ሃሌሉያ። ክብር።
ኢየሱስ ከመጣ ምን ልብስ አትሰጡት። Hello፣ ክርስቶስ ባለበት ቦታ ላይ ምስጋና የሚሰዋልኝ ምን ያደርገኛል? እርሱ ያከብረኛል። ስግደት ለኢየሱስ፣ እልልታ ለኢየሱስ፣ አምልኮ ለኢየሱስ። ሳይንቀን የመጣ፣ ሳይጠላን የመጣ፣ ፊት አይቶ ያልመጣ የወደደን ወዳጅ ኢየሱስ፣ ክብር ለእሱ።
ሃሌሉያ።
እግዚአብሔርን መድረሻ ላብራቶሪ መጽሐፉ ነው። በምን ይታያል? በቃሉ። አሜን።
አሜን።
ሃሌሉያ።
አሜን።
ከአንጾኪያ ቤተክርስቲያን context ሶስት ነገሮችን ላሳያችሁ። በአንጾኪያ ቤተክርስቲያን ውስጥ፣ አንጾኪያ ቤተክርስቲያን ማለት ከጌታ ጋር የምትሰራ ቤተክርስቲያን ነበረች፣ ሰርታለች። ወይም ሐዋርያዊት ቤተክርስቲያን ነች፣ ወይም ሚሽነራዊት ቤተክርስቲያን ነች። ተልእኮ ያላት ቤተክርስቲያን ነች። ዝፍዝፍ ያላለች በውስጧ ላይ power ያላት ቤተክርስቲያን ነች።
አሜን።
ህይወት ያላት ቤተክርስቲያን ነች። She was not dead. Live ነች፣ ህይወት ነች፣ ህያው ነች፣ ሐዋርያዊት ነች። በውስጧ ህይወት ያላት ቤተክርስቲያን ነች። ከዚህም የተነሳ እግዚአብሔር የህያዋን አምላክ አይደለም? ሕያዋን በነበሩበት ቤተክርስቲያን ላይ በየዘመኑ እግዚአብሔር አብሮ ይሰራል።
አሜን።
ደስ ይላል። አንድ ሶስት ነገር ሳነሳ፣ አንደኛ የአንጾኪያ ቤተክርስቲያን ጋር እግዚአብሔር እየሰራበት አንዱ የአንጾኪያ ቤተክርስቲያን የጸሎት revival አላት። ጸሎት፣ እስኪ ጸሎት በሉ።
ጸሎት።
እግዚአብሔር ጋር አብራ የምትሰራ ቤተክርስቲያን ምን የምታደርግ ቤተክርስቲያን? የምትጸልይ። እግዚአብሔር የት አለ ካላችሁት፣ አባ አባቴ ጌታ ሆይ ወዴት አለ? እንዴት ነው ነገሩ? ወዴት ነው ስትል አለው እንደ ልጄ ይላል። ኢየሱስ ሲያስተምር እንዲህ አለ፣ ስትጸልዩ እንዲህ ጸልዩ አለ። ምን ብለን እንጸልይ? ስትጸልዩ አለ እንደ ፈሪሳውያን አትጸልዩ። ስትጸልዩ እንደ እንትና አትጸልዩ። ስትጸልዩ እንደ ዮሐንስ ደቀ መዛሙርት አትጸልዩ። ስትጸልዩ ግን እንዲህ ጸልዩ። እንዴት? በሰማይ የምትኖር አባታችን ሆይ።
ሃሌሉያ።
You are my father. You are our father. በሰማይ ነህ፣ the same time አባታችን ነህ። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንዲሁ በምድር እያላችሁ በሉ። አባት እያላችሁ ጸልዩ። አባት ማለት የመቅረብ spirit ነው።
አሜን።
አየህ፣ እግዚአብሔር ማለት ይቻላል። God ነው፣ እግዚአብሔር ነው፣ ስሙ ብዙ ነው። ለልጆቹ ግን አባት ነው።
አሜን።
ለዓለም ሁሉ እግዚአብሔር ነው፣ ለእኛ ግን አባት ነው።
አሜን።
Hello፣ ለዓለም ሁሉ፣ ለእንጨት፣ ለሳር፣ ለቅጠል፣ ለፀሐይ፣ ለመሬት፣ ለውሃ፣ ለፈጠረ ሁሉ እግዚአብሔር አምላክ ነው፣ እግዚአብሔር ነው። ለእኛ ግን አምላክም ነው፣ አባትም ነው። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
አሜን። ሃሌሉያ።
የሆነ crazy የሆነ ሰው ካለ አሜን ብሎ ይሄን ቃል ቶሎ ወሰደ። እስኪ እግዚአብሔር ለእኔ አምላኬም ነው አባቴም ነው በሉ እስኪ ባካችሁ። ምንም ነው? አምላኬም ነው አባቴም። ለሌሎቹ አምላክ ብቻ ነው። ምን ማለት ነው መሰላችሁ? የበላይ ነው። ሲፈልግ ያደኸያል፣ ያበለጽጋል፣ ይገላል፣ ያድናል። ፈራጅ ነው ለሌሎች።
ለእኛ ግን አባት ነው፣ ይራራል። አባት ይራራል፣ ይታደጋል። አባት ነው፣ እረኛ ነው። የሚያስፈልገንን በጊዜ ያቀርባል። Protector ነው ወይም ደግሞ መከታ ነው። የቤቱ ራስ ነው፣ ጥላዬ ነው፣ የመኖሬ ዋስትና ነው። እሱ ባለውበት ነው ምኖረው። አባቴ ነው፣ ርስት ይሰጠኛል። የኔ ድርሻ በእሱ እጅ አለ። ከልካይ የለም፣ ወራሽ ነኝ። ለምን አባት አለኝ? የእሱ የሆነ ሁሉ የማን ነው? የኔ ነው። መንፈሱን ውስጤ ላይ ገላትያ ምዕራፍ 4:6 ላይ እንዲህ ይላል፣ አባ አባት ብሎ የሚጮህ የልጁ መንፈስ በልባችን። አሁን የምንጸልየው በተጻፈ ንባብ ላይ አይደለም፣ እያደረግን ሳይሆን በልባችን በፈሰሰው መንፈስ ነው። እግዚአብሔር በአንጾኪያ ቤተ ክርስቲያን ውስጥ ነበረ። በምን ታወቀ? አባ አባት ብሎ የመጸለይ መንፈስ ነበር። አየህ፣ የሚጸልዩ ሰዎች dead አይደሉም፣ ሕያዋን ናቸው። ዛሬ በዚህ ቤተ ክርስቲያን ላይ የጸሎት እሳት ተለቋል። በሴቶችና በወንዶች ልጆች ላይ የጸሎት revival አለ። ሞራ ሀዲያ ጋባሳ ፕሮባ። አንድ ቀኝ እጃችሁ እንደዚህ አንስታችሁ እሳት በሉ እስኪ ባካችሁ፣ ጮክ ብላችሁ እስኪ እሳት በሉ እስኪ፣ የጸሎት እሳት በሉ እስኪ። ሌሊትና ቀናችሁ በእግዚአብሔር ፊት በጸሎት እሳት ንደዱ። ሮሜ ምዕራፍ 12 ላይ ምን የሚል ቃል አለው? በመንፈስ የምትቃጠሉ ሁሉ በጸሎት ትጉ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ የሚል ቃል አለ። ደስ ሲል በጸሎት ትጉ። ጸሎት ባለበት ቦታ ላይ መቀጣጠል አለ። በመንፈስ የጋላችሁ ደክማችሁ እንኳን ቢሆን ተረክ ታደርጋላችሁ። ጤናማ እንጂ ሞቶር ችግር የሌለው ሞቶር ቁልፍ ከታ ተረክ ድርም ነው። መኪናውን ስታዩት የጨረጨሰ ነው፣ ሞተሩ ግን አንበሳ ነው። ነካ ማድረግ ብቻ ነው። ዓለም ሲያየን፣ ጓደኛ ሲያየን ሞኞች እንመስላለን። ውስጣችን ግን የጋለ ነው። የጸሎት መንፈስ ያላቸው ሰዎች ለከተማው በረከት ናቸው፣ ለቤተሰብ በረከት ናቸው። እስኪ አንድ ያመነ ሰው እሳት ይበል በጌታ በኢየሱስ። ዘንድሮ ከወትሮ በተለየ ሁኔታ የጸሎት እሳት ይንደድ። እግዚአብሔር አብሮ ከእግዚአብሔር ጋር አብራ የምትሰራ ቤተ ክርስቲያን፣ የሚሰራ family፣ የምትሰራ እህት፣ የሚሰራ ወንድም የሚጸልይ ነው። እየጸለየ የሚጸልይ ማለት ነው። ምን ማለት ነው? እየጸለየ መጸለይ፣ ለመጸለይ መጸለይ ነው የሚያው መድኃኒቱ አይደለም። በጸሎት ለማደግ ምንድን ነው መንገዱ? መጸለይ። በጸሎት ለማደግ ቴዎሎጂ ገብተህ መምጣት አይጠበቅብህም። መማር አይደለም። መማር ጥሩ ነው። እየጸለይክ ትጸልያለህ። አሜን። የሚጸልይ ሰው ይጸልያል። እየጸለየ ይጸልያል። ስትጸልይ ጸሎት ይመጣል። ስትጸልይ ሰማይ ውስጥ ትገባለህ። በጸሎት ውስጥ ዳመና ውስጥ ትገባለህ። የሚጸልይ ሰው እሳት ውስጥ ይገባል። በጸሎት ትጉ፣ በመንፈስ የምትቃጠሉ ሁኑ። እያወራ ያለው ስለ ጸሎት መቀጣጠል ነው። አየህ፣ የሚጸልዩ ሰዎች ናቸው በዚህ መጽሐፍ ላይ ሙሉ በሙሉ ከእግዚአብሔር ጋር የሰሩት ከዘፍጥረት እስከ ራእይ። ከአንበሳ ጉድጓድ ከአንበሳ መንጋጋ ያመለጡት ምን የሆኑ ሰዎች ናቸው? የጸለዩ ሰዎች ናቸው። መልአኩን ልኮ የአንበሳውን አፍ ምን አደረገልኝ? ዘጋልኝ። ዳንኤል ሲጠየቅ እንዲህ ነው፣ የምታመልከው አምላክ፣ ሶስት ጊዜ በቀን የምትጸልየው አምላክ ሊያድን ችሏል ሲሉት፣ እንዲህ ችሏል ተብሎ አይጠየቅም። በእኛ ሰፈር እግዚአብሔር ችሏል አይባልም። ሁሉን ቻይ ነው ለእኛ። በእኛ ሰፈር እሳትን ያስቆማል። በእኛ ሰፈር ሞትን ይከለክላል። በእኛ ሰፈር የእባቡን ኃይል ሰብረዋል። በእኛ ሰፈር እግዚአብሔር አብሮ ይሰራል። እኛም ከእግዚአብሔር ጋር አብረን
ሃሌሉያ።
የሚጸልይ ሰው እኮ ሀገር ያስፈራል። 119 ሰው በሙሉ የተቸገረው በዳንኤል ምክንያት ምን ሆኖ እንደመሰሉ ታውቃላችሁ? የሚጸልይ ሰው ስለሆነ አንደኛ ነው።
አሜን።
ጉቦ ሳይሰጥ ፊት ነው።
አሜን።
ሰፈር ሳይዞር እሱ favored ነው። ንጉሱ ሊሾመው ፈለገ ይላል። አንድ ሰው በሚጸልይ ሰው ላይ የሆነ በር የሚያስከፍት ክብር መጣ።
አሜን። ሃሌሉያ።
አራባጅ ከራባ ብዙ ነገሮችን አንኳኩተን አንኳኩተን አልከፈት ብሎናል። በምንጸልይበት ጊዜ የናሱ በር ይሰበራል። የምንጸልይበት ጊዜ የብረት መወርወሪያዎች ይቆራረጣሉ። ሐዋርያት ሥራ ምዕራፍ 12 ላይ ምን የሚል ቃል አለ መሰላችሁ? ሄሮድስ በአንዳንዶች ላይ ጫነ፣ እንትናን አስገደለ ይልና እስራኤል አስጨበጨበ ይልና ደግሞ ማንን ያዘ? ጴጥሮስን ያዘ ይልና ከዛ በኋላ በዓሉ እስኪያልፍ ጠበቃ። እንደ ነገ ሊያስገድለው ሲሆን ቤተክርስቲያን በዛች ማታ ላይ ወጥራ ጸለየች።
ሃሌሉያ።
በጸሎት ሌሊቱን ሁሉ ተጋደሉ ይላል።
እግዚአብሔር ይመስገን። የሚጸልይ ሰው አንዳች ሳይዝም አይወጣም።
አሜን።
በዘመናችሁ አንድ ነገር ሳይሆንም አይቀርም። ሃሌሉያ። ለምን እንደሆነ ታውቃላችሁ? ሲሰራ ታያላችሁ። እግዚአብሔር እየሰራልኝ ነው በሉ ባካችሁ። የበለጠውን አያለሁ በሉ እስኪ። ብዙ ነገራችሁ ውስጥ ትንሽ ብትሆን ጸሎት ነች። Contribute ገንዘብ አይደለም፣ ብር አይደለም፣ South Africa አይደለም። የሆነ ነገራችሁ የሆነው ከሆነ ወይ እየጸለይክ ነው ወይ እየተጸለየልኝ ነው። ደግመዋል። የእናትህን ጸሎት እያለ አንዳንድ ጊዜ መገለጥ ይመጣል አይደል? በተለያዩ እግዚአብሔር ሰዎች ትላንተ ይባላል። ወይ እየጸለይን ነው ወይ እየተጸለየልን ነው። በዚህም ሆነ በዚህ ስለ እኛ ወደ ሰማይ እየወጣ ያለው ዕጣን አለ። ወይ ሌላ ሰው መጸለይ ባይችል በአብ ቀኝ የቆመ አንድ ጸላይ አለ፣ ስለ እኛ የሚማልድ አለ። ሌላ ደግሞ መንፈስ ድካማችንን ያግዛል። እንዴት እንደምንጸልይ እንኳን እንደሚገባ ነው። እሱ ግን በማይናገር መቃተት ስለ እኛ ይጸልያል፣ ይማልዳል ይላል ሮሜ ምዕራፍ 8 ቁጥር 26 ላይ። ጸሎት ባለበት እግዚአብሔር አለ።
አሜን። ሃሌሉያ።
ማብራት የተለኮሳ ጋር ወይ በቻርጀር ወይ በዚህ አይነት light ወይ በሆነ sound system ከማብራት contact እቃው በሙሉ እንዲሰራ እንዳደረገ ሁሉ እግዚአብሔር ካለ የሆነ ነገራችሁ ላይ ይሰራል።
አሜን።
አያችሁ፣ ማብራት በዚህ ቤት ብዙ ነገር ነው። ገባ? በ speaker ውስጥ እየሰራ ነው። በ light ላይ እየሰራ ነው። በቻርጀር ውስጥ እየሰራ ነው። በዚህ አካባቢ ላይ sound system keyboard ላይ እየሰራ ነው። የፈለግከው እቃ ሁን እንጂ የሚጸልይ ሰው አንዱም በዝማሬ አንዱም በሆነ ነገር ልዩ ልዩ ስራ አለ። እኔ አንድ ነገር እየታየኝ ነው። የሆነ ነገር አድርጎሽ ይጠቀምሻል። አሜን። አሻዳካቶፕራ የሚጸልየው ሰው I don't know። አንዳንድ ሰው እንደ ማብራት ነው። ብርሃን አድርጎሽ፣ አንዳንዱ ድምፅ ያደርገዋል፣ አንዳንዱ ፒያኖ ያደርገዋል። ይሄ ራሱ ማብራት ነው። እኔ የሆነ ሰው ገባበት የሆነ ነገር የሆነ ሰው እግዚአብሔር አይጠቀመኝም የሚል ሰው ሊኖር አይገባም። የሆነ ሰው ላይ ቤተክርስቲያን ድምፅ ነው የሚሆነው። አንዳንዱ ሙዚቃ ነው የሚሆነው፣ መለከት ነው የሚሆነው። እግዚአብሔር አንዳንዱ ብርሃን ያደርገዋል። ይጠቀመኛል የሚል ሰው አሜን ይላል። ከእግዚአብሔር ጋር እንሰራለን። ይሰራል እግዚአብሔር። ኢየሱስ ምን እንዳለ ታውቃላችሁ? ጸልዮ ወጣና እንዲህ አለ፣ አባቴ እስካሁን ይሰራል አለ፣ እኔም ደግሞ እሰራለሁ።
አሜን። ሃሌሉያ። አሜን።
የሚሰራ አባት ያለው አለ። የኛ አባት አንዳንዶቻችን እኮ already ሸኝተናል አይደል? አንድ ግን ሞትን ያሸነፈ አለ። ሞት ያልያዘው አለ። የማይከለከል አለ። ሞት የማያስቆመው፣ ችግር የማያስቆመው፣ ጉስቁልና የማያስቆመው፣ ምድረ በዳ የማያስቆመው፣ ሰማይ ቀዶ እየወረደ የሚሰራ አለ። ይሰራል።
አሜን።
እየሰራ ነው፣ ይሰራል።
አሜን።
እሱ አባት እየሰራ ማንም በሌለበት አጠገባችሁ ቆሞ አብሮ የሰራ ጌታ ስትጸልዩማ የበለጠ እየቀረበ አይዞህ ይላል።
ሃሌሉያ። አሜን።
በሚጸልዩ ቤተ ክርስቲያን ውስጥ የእግዚአብሔርን ዳመና ማጣት አይቻልም።
ሃሌሉያ።
እኔ ሀገር ቤት ለአዲስ አበባ ነበሩ ከተወሰነ ጊዜና ወደ ጦር ኃይሎች የሚባል church አለ። ሙሉ ወንጌል church ነው። ቸርቿ ውስጥ የእግዚአብሔር ክብር የተቀመጠባት church ነው ለረዥም ዘመናት። ማንኛውም ሰዓት ሂዱ ቸርቹ ሁለት ሰው እዛ፣ አንድ ሰው እዛ፣ ሁለት ሰው እዛ በራሱ ዓለም ላይ ይጸልያል። ማራካላ ማላ ይላል እዛ ጋር ማንም ፕሮግራም ያላዘለት ህዝብ አለ እዛ። ቸርቹ ላይ የጸሎት መንፈስ ወደቀበት።
አሜን። ሃሌሉያ።
ያየ ሰው አለ እዛ ውስጥ። እኔ ይገርመኛል። ወደዛ አንዳንድ ጉዳይ ቢሮ አለና እዛ ሄዳለሁ፣ ስራ ጉዳይ እዛ ቸርቹ ጋር አብረን ስለምንሰራ ይላል እዛ ጋር፣ ተረበላ ይላል እዛ ጋር። Church ፕሮግራም ያላወጣለት ጸሎት እሳት ባለበት ጋር ሰው እየገባ እሳት ይሞላል። አሜን። ይሄ ቤተክርስቲያን እንደዛ ይሰማኛል። አሜን። እግዚአብሔር ስላለ ሰው እየመጣ ይንበረከካል። እንዲህ ይላሉ አንዳንድ ሰዎች ልክ እንደ ሐና መጣልኝ ቃል።
ሃሌሉያ።
በሴሎ ላይ እግዚአብሔር ወርዶ ስለሚሰራ ሐና አንዳንድ ቀን ከጉባኤ ጋር ነው የምትለው፣ ሌላ ቀን ብቻዋን። ከዛ ድፍት ብላ በእግዚአብሔር ፊት ጸሎቷን ባበዛች ጊዜ ፍታ ቁጠር እንትናል ልጅ በሰጠን ጊዜ ለአንተ እሰጣለሁ ስትል ሰማይ ሰማት።
አሜን።
ብቻውን ስትጸልይ እብድ መሰላት፣ ሰካራም መሰላት። ሰርታ ሰርታ ወጣች። ጥንቆላ ቤት ሄዶ እንኳን እያሰራልን እናንተ የእኛ አምላክ ሰርቶ የሚያሰራ ነው። አጠገባችሁ ያለውን ሰው እግዚአብሔር ሕያው ነው በሉ ባካችኋል። ይሰራል ያሰራል በሉ ባካችሁ። ወደዚህ church ትመጣለህ፣ አሰርተህ ትወጣለህ። ድግምትን አፍርሰህ ትወጣለህ። የተሰራብህ መሰረት ሰባብረህ ትወጣለህ። በአንተ ላይ የተሟረተውን እዚህ መጥተህ ትሰባብረዋለህ።
ኪዳን ታረግ ጌታ ሆይ ሰው ለገብርኤል እንኳን ጃንጥላ አስገባለሁ ብሎ የሚሳለው ቤተ መቅደስ ሄዶ እኮ ነው። የእነሱ አካባቢ ጥንቆላም ቤቱን ሄደ ነው፣ ሰይጣን ጋር ቤቱን ሄደ ነው። እኛ ግን የሰማይና የምድር አምላክ ከዚህ ቤት እግዚአብሔር ሲሰራ ታያላችሁ። አንድ አማኝ ካለ ሁለት እጃችሁ ዘርግታችሁ እልልታ ብራካራስ እግዚአብሔር ሕያው ነው።
ሃሌሉያ።
እግዚአብሔር አለ።
ሃሌሉያ።
ማነው ህፃኖች ትንሽ መኪና እየነዳችሁ ሴጣን ምንም ቦታ እንዳያገኝ እየመጣችሁ የሆነ በር ምናምን ቁጭ ብላችሁ የሆነች 2 ደቂቃ ብዬ መገነን ብዬ እመጣለሁ ብላችሁ ከመጣችሁ ያችን ጸሎት ሰማይ ይሰማል።
አሜን።
ፕሮግራም መሪ የለም እኮ፣ መንፈስ ቅዱስ ግን ፕሮግራም መሪ ነው እዚህ ቤት። ሁል ጊዜ ግን መሪ እዚህ አለ። ብትፈልጉኝ ታገኙኛላችሁ ብለዋል።
ሃሌሉያ።
እናንተ ሄዳችሁ ወደ እኔ ትጸልያላችሁ አይደለም ብለው በፍጹም ልባችሁ ካሻችሁ ታገኙኛላችሁ፣ እኔም በእናንተ ዘንድ እገኛለሁ። ምን ማለት ነው? ምርኳችሁን እመልሳለሁ፣ አብሬ እሰራለሁ ማለት ነው።
አሜን።
ይሁን እስኪ ከዚህ በኋላ እንዲህ ነው የምንጸልየው። እንደዚህ እንጸልያለን። እግዚአብሔር ሆይ መገነንክ ብለን እንጸልያለን። ከዛስ እግዚአብሔር እዚህ ጸልየ ስትወጣ ከፊት በኩል ላይ ስጦታ ይዞ ይመጣልሃል። ከዚህ በኋላ እንደሱ ነው መጽሐፍ ቅዱስ እንዲህ ነው ብለው ገና ሳትጸልዩ ሰምቻለሁ ይላል። ገና ስትጸልዩ መልሳለሁ ይላል። እንዲህ የሚል ቃል አለ እኮ መጽሐፍ ቅዱስ፣ እንደሱ የሚል ቃል አለ እኮ። ሳትጸልዩ ሰማለሁ አለ። ሳትጸልዩ ምን አድርጌያለሁ? ምን መጸለይ አስፈለገ? ሳትሰማ እኮ የሌለህን ርዕስ ያውቃል እኮ። አንዳንዱ ሰው ከ2 ዓመት በኋላ የሚመጣለት ርዕስ አለ። አሁን ግን ርዕሱ አይደለም፣ ጸሎት አይጸልይም ማለት ርዕስ ያልሰጣቸው ነገር አለ። ትንሽ ስትቆዩ ስታድጉ ይመጣላት ነገር አለ። አንዳንድ ነገር ማለት ነው። አንተ ስለ ጸለይክ ብቻ አይደለም፣ ከምንለምነውና ከምናስበው በላይ እጅግ አብልጦ ሊያደርግ ለሚለው ነው ለእግዚአብሔር። ጸሎቴን ብቻ ሳይሆን እሱ ደምሮልህ ይሰራልሃል። ስለዚህ አሁን ግን የምንረዳቸውን ጸሎቶች በሙሉ እንጸልያለን። ለምን? እግዚአብሔር ጋር ጸሎት ይሰራል። የሚጸልይ ሰው ከማን ጋር ይሰራል?
ከእግዚአብሔር ጋር።
የሚጸልይ ቤተክርስቲያን ከማን ጋር? ከእግዚአብሔር። ስለዚህ ወገኖቼ ቤተክርስቲያን በአንጾኪያ ቤተክርስቲያን ውስጥ ስናይ ትጸልይ ስለነበረ ከእግዚአብሔር ጋር የምትሰራ ነበረች ማለት ነው። በዚህ church ያላችሁ ቅዱሳን ወንድሞቼ እና እህቶቼ ጌታ ምንድን ነው ሊያወራን የፈለገው ዛሬ? ይችን ቤተክርስቲያን missionary church ሊያረጋት ነው። ሚስዮናዊ church ሊያረጋት ነው። ሐዋርያዊ church ሊያረጋት ነው። እየተረዳችሁ ነው? የሚያድጉ ብቻ ሳይሆን የሚሄዱ፣ የሚላኩ።
አሜን።
እቺ church በጣም ከረጅም ቆይታ በኋላ ከኢየሩሳሌም ቤተክርስቲያን በጣም ታንሳለች በዕድሜ። በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ። እቺ church የአሕዛብ church ነች። በኋላ ነው የተመሰረተችው። ነገር ግን እግዚአብሔር giant ነገር ያስቀመጠባት። የእድገቷ ምክንያት ምን እንደሆነ ታውቃላችሁ? ትጸልይ ነበር። በመካከላቸው ያሉ ቅድም ከላይ የተጠሩ ስም ያላቸው በሙሉ በአንድነት ሲጸልዩና ሲጾሙ ሲያመልኩ የሚል ቃል አለ። ጸሎት፣ ህብረት፣ ጸሎት ማድረግ ስለነበረ በመካከላቸው መንፈስ ቅዱስ መጥቶ ድምፅ ማሰማት ጀመረ። ጳውሎስንና ባርናባስንና ሳውልን ለጠራኋቸው ስራ ለዩልኝ የሚለውን መለኮታዊ ድምፅ እኩል ነው የሰሙት። ሁለት ሰው አይደለም የሰማው፣ አብሮ ያለ ሰው ሁሉ የጌታን ድምፅ ሰማ። የሚጸልይ ሰው ልቡ የተከፈተ ነው። እስኪ አሜን በሉ ባካችሁ። የሚጸልዩ ሰዎች የማንን ድምፅ ይሰማሉ? የጌታን ድምፅ ለማስማት የተከፈተ ጆሮ አላቸው። ሁለተኛ ከእግዚአብሔር ጋር የሚሰራ ቤተ ክርስቲያን፣ ካለን time አንጻር ከእግዚአብሔር ጋር የሚሰራ ቤተ ክርስቲያን የእግዚአብሔር ቃል revival ያላት ቤተ ክርስቲያን። ሃሌሉያ። የማን ቃል? የቃሉ revival። መዝሙረ ዳዊት ላይ ሄዳችሁ ስታነቡ ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡ እስከ 6 አለ። ግን አንድ ቃል ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ ካለ በኋላ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል፣ ያሰላስላል። ከዛ ቀጥሎ ምን እንደምታውቃላችሁ? ይህ በውሃ ዳር እንደተተከለች ዛፍ ቅጠሏም እንደማይረግፍ ፍሬዋም እንደማይጎድል ዛፍ ይሆናል ካለ በኋላ የሚሰራውም ሁሉ ይከናወንለታል።
አሜን።
የሚሰራው ሁሉ ምን ይሆናል?
ይከናወንለታል።
ስንት ሰው እየሰራ አልተከናወነለትም እኮ። ሰውየው የተከናወነለት መጽሐፍ ይዞ ነው።
ሃሌሉያ።
እግዚአብሔር ከቃሉ ጋር ይሰራል። ጮክ ብሎ አንድ ሰው አሜን ይበል ባካችሁ። የእሱ ደስታ ቃል ይዞ ነው። ቃል ይዞ ነው የሚሰራው። ጡንቻውን ወርውሮ አይደለም። አደገኛ ሰራተኛነቱ ምስጢር ምንድን ነው ካላችሁት፣ በቀንም በሌሊትም የእሱ ደስታ የእሱ revival ወንጌል ነው። መጽሐፉን ያሰላስል ስለነበረ የሚሰራው ነገር ሁሉ ምን ይሆንለታል? ይከናወንለታል። ምን ነው ካላችሁት፣ ለካ ቃል ባለበት ቦታ እግዚአብሔር ጋር ነው የሚሰራው። አንድ ቀን መረቡን እያጠበ ጥግ ይዞ አኩርፎ እያለ ሌሊቱን ደግሞ ጴጥሮስ ኢየሱስ መጣና ዮናኒ ጴጥሮስ ጠጋ አድርግልኝ እሽኛው ወደታች ትንሽ ሰበክ ሰበክ ቃል ልናገራል። ሰው እየተጋፋኝ ነው፣ ልስበከበት በአንተ ላይ ቆሜ መድረክ አድርግልኛል።
ሃሌሉያ አሜን።
የሆነ ሰው አልመጣውም እንዴ? ቃል መድረክ አድርግ ጌታ መድረክ ያድርግ። የሆነ ቤተሰብ የሆነ family ላይ ኮቴው ይቆም። እንጀራዬን ከማስራቱ በፊት ድምፁን ይናገር እግዚአብሔር። ወንበር አድርግልኛል ጌታ፣ መቆሚያ ስራልኛል። ሰውየው ሌሊቱን ጦዟል እና ምንም እጁ ላይ የለም፣ ግን ያወራውን ፈቀደለት። ደስ ሲል ቃል ልናገረን የፈቀደ ጌታ ይባላል። ቃሉን የሰጠን እግዚአብሔር ይባረክ። ይኸውላችሁ ኢየሱስ ቆመና የእግዚአብሔርን ቃል አስተማራቸው ይላል። ጴጥሮስም ጭምር ሰማ፣ ሰው ሰማ። በዛን ሰዓት እዚህ ጋር ቆሞ ጌታ ቃሉን እየላከ ይፈውሰል። ቃሉን እየላከ ቃሉ ታምረኛ አይደል? ዝም ብሎ ቃል ነው። አንተ የፈሪሳዊ ቃል እኮ አይደለም። ኢየሱስ ያድናል። ካፉ የሚወጣው ቃል ውስጥ ሕይወትም መንፈስም አለበት። የእሱ የሚናገረው ቃል ሰዎችን ከጣኔ ነፃ ያወጣል። ስለዚህ ይህን ቃል ሲያወራ ሰማ ሰማና አሁን ከጨረሰ በኋላ ጴጥሮስ አቤት፣ ወደ ጥልቁ ፈቀቅ አድርግልኛል። እኔ እስኪ አለ ጴጥሮስ የዛሬ ግን አሰራሩ አልገባውም። አንዴ እዚህ ጋር አቁምልኝ ይለዋል፣ አንዴ ደግሞ ንዳልኝ ይለዋል። እኔ አልገባኝም፣ ግን ነዳለት። የእግዚአብሔር ቃል ከመጣ በኋላ ወዳልታሰበ መንገድ ውስጥ ይከታል። የሆነ ሰው ድንገት ወደ በረከት ገበር ላይ ይሄዳል። የእግዚአብሔር ቃል ባለበት አካባቢ ላይ የሚወስድ ነፋስ ይመጣል። አሜን። ኧረ ድምፅ ወደ ውስጥ እየመጣ ነው። እስኪ እግዚአብሔር ድምፅ እንዲመጣ የሚፈልግ ሰው አለ? ድምፅ ወደ ቤቱ እንዲመጣ በሙከራ አይደለም፣ በዘዴ አይደለም፣ በእኔ ልምድ አይደለም። እንደ አሁን የሆነ የሚወስደኝ ወደሚፈልገው ሰው ወደሚፈልገው ዛሬ እንደዚህ ሊባርካችሁ ቃል በእናንተ ላይ እንደ ዝናብ ይዝናብ፣ ጆሮአችሁ ላይ ይግባ፣ ልባችሁን ይሙላ፣ አእምሯችሁ በቃል የተጠቀጠቀ ይሆን። እንዴ ጴጥሮስ ከሀሳብ ወጥቶ ነዳ። አንተ ቁርስ እኮ ያምረዋል ያ ሰዓት ገበያም disappoint የሆነ ሰው ነው። ግን በመሃል የገባ ጌታ አዘናጋው። ያለ ምንም ምንም ሳይሰጠው መጀመሪያ በመገኘቱ ባረከው። ምንም ሳይሰጥ የሚባርከን ጌታ ይባረክ። አሜን የሚል ሰው አለ ወይ? ሃሌሉያ። ዕቁብ ሳይደርስ ምንም ሳይኖር ብቻውን ይበቀናል። ከእሱ በኋላ ይከተለናል። አሜን በሉ እስኪ ያለ yes እንደሱ ሆነና ጴጥሮስ አቤት፣ አንደኛ ፈቀቅ አድርግልኝና ልስበክበት አለ። ሁለተኛ ንዳልኝ አለ። ነዳ። ደስ ብሎ በመታዘዝ ውስጥ የሚመጣ ነገር ቃልን ሰምቶ መታዘዝ ከእግዚአብሔር ጋር እንድንሰራ ያደርጋል።
አሜን።
ይሄ ቃል ይሰራል። ቃሉን የሚሰሙ፣ ቃሉን የሚታዘዙ፣ ቃሉን የሚፈጽሙ ሰዎች ከእግዚአብሔር ጋር አብረው ይሰራሉ። ጴጥሮስ አቤት፣ ታንኳህን ከመሬት ፈቀቅ አድርግልኝ። እሺ ቃል ነው። ሰምቶ እምቢ ቢል አይሆንም። ሰምቶ ፈቀቅ አደረገለት። አቁም ባለበት ቆሞ አሰበከ። ጴጥሮስ አቤት፣ ወደ ጥልቁ እንሂድ። እሺ ነዳ። ጴጥሮስ አቤት፣ በቀኝ በኩል መረብህን ጣል።
ሃሌሉያ።
አሁን ነገር ሊመጣ ነው። ጌታ ሆይ አለ። አሁን እስካሁን ድረስ መልስ የለም፣ ዝም ብሎ ይታዘዝ ነበር። የአሁኑ ትንሽ ከመረዳት ትንሽ ይጠለቃል። ጌታ ሆይ አቤት፣ ሌሊቱን ሁሉ እዚህ ጋር ነበርኩ አለ። አንድ አሳ አልያዝኩም እኮ ጌታ ሆይ አለ። ነገር ግን አለ ጌታ መልሶ እንዲናገር እድል አልሰጠም። ጌታ እንዲናገር ሌላ ቃላት እንዲጨምር አልፈቀደም። እዚህ ጋር ሌሊቱን እንደደከምኩት ግን ነገር ግን አሁን ግን በቃልህ ባወጣው ቃልህ በሚሰራው ቃልህ ሙታንን ባስነሳው ቃልህ በፈጠረው ቃልህ አሁን ባለሁበት ሆኜ ግን በቃልህ እድናለሁ አለ። ቃሉ ባለበት እግዚአብሔር ይሰራል። ቃሉን በምታምን ቤተክርስቲያን ውስጥ እግዚአብሔር አለ።
አሜን።
የቃል revival። የአንጾኪያ ቤተክርስቲያን ቃል ሰማች። የአንጾኪያ ቤተክርስቲያን መጸለይ ነው። ቀጥላ ደግሞ የእግዚአብሔርን ቃል የምትሰማ ቃል revival አላት። በዚህ ቤተክርስቲያን ውስጥ አደገኛ ነገር ሊሆን ነው፣ እየሆነ ነው። ከዚህ በላይ ይሆናል። በዚህ ብቻ አመነ የሚለው ቃል በዚህ church ይፈጸማል።
አሜን።
እና ጴጥሮስ ጣለ። ጌታ ዝም ብሎ ያየዋል። አንድ አልያዝኩም ያለው ሰውዬ 10 ቢሰጠው ብዙ ነበር። ምንም ለሌላው እኮ አምስትም በቂ ነው። ጌታ በምን አስጨነቀው? በስጦታ አስጨነቀው።
ሃሌሉያ።
የጴጥሮስ መረብ ታንኮ የዛ ቀን ስራ ፈት ስለሆነች ለብዙ ሰዎች ለኪራይ ለሆነ ነገር የሚጠቅም ነበረች። ቃል ከመጣ በኋላ ግን በጴጥሮስ ታንኮ ላይ ቃል ሲወራው አለ። የሆነ ጊዜ እግዚአብሔር ቃል ብቻ እያደረጋችሁ ከሆነ be serious። ቃሉ ከፈጸመ በኋላ እግዚአብሔር ነገር ሊገለባብጥ ነው። ቃል እያስተማረ ከሆነ በዚህ church ቃል ደጋግሞ እያሰማችሁ ከሆነ፣ ቃል ሮብ፣ ቃል ማታ፣ ቃል ቀን፣ ቃል እሑድ፣ ቃል ትምህርት እየመጣ ከሆነ የሆነ ፍንዳታ ሊሆን ነው።
ሃሌሉያ።
ጣሉ ጣለ። እኔ እኮ 50 አይበቃውም፣ አውጥቶ አያውቅም እኮ። 150 ብቻም በቂ ነበረ። 51ም በቂ ነበረ። 52ም በቂ ነበረ። ከግማሽም በቂ ነበረ። 53ም በቂ ነበረ። 53 ወፋፍራም ይለዋል።
ሃሌሉያ።
ጌታ ዝም ብሎ የማይጠቅም ቁጥር አይደለም የሰጠው። ከቃሉ ውስጥ ከወጣ፣ ቃል ባለበት ሰፈር ላይ ከሰራ አይቀርም። ቃል ከሰራ፣ የእግዚአብሔር ቃል ካለ አንተ ተሰርቶ የማይታወቅ ነገር ይሆናል። አንድ ሰው እጁን ይዘረጋል። ቃል ባለበት መለኮታዊ እንቅስቃሴ ይሆናል። ድንጋይ ውሃ ማስጣት ይጀምራል። የሌላ ነገር ነገርን እየነቀነቀ ይመጣል። ልባርካችሁ በጌታ በኢየሱስ፣ የእናንተ ጥቂት ነገር በእግዚአብሔር ነገር ይጥለቅለቅ። አሜን።
ሃሌሉያ።
ምን እየመጣ ቃል፣ የቃል revival ባለበት ቤተሰብ ላይ ወንድሞች መቁጠር ያንተ ችግር ይሆናል። አለመኖር ችግር መሆን ይቀርና አለመኖር ችግር መሆን ዘመን አልፎ መኖር ራሱ ችግር ይሆናል። ልባርካችሁ እንደነሱ የመኖር ችግር ልባርካችሁ። ጌታ ከባድ አይደለ? ዳኔ እንዴት ነው ችግር ይሁን እንደ መኖር በአንድ ጊዜ ብለቅ መቀነሱ መቀኑ ቀነሰ እስክንል ድረስ ማለት ነው። ግን እግዚአብሔር ከአቅማችን በላይ ይባርከናል፣ እንዲሆነው ያግዘናል። አጠገባችሁ ያለው ሰው ከአቅም በላይ ይባርካል፣ ግን ይመራሃል በሉ እስኪ። ሃሌሉያ ሃሌሉያ። እግዚአብሔር አምላክ ሰለሞንን ባረከውና ብር በዛ። ምንም አይነት ባንኩ ሲጨናነቅ የመጣ ሁሉ ሰፈር በር ላይ ጣሉ አለ ሰለሞን። ገንዘብ ይዘን መጥተናል፣ በር ጣሉ። ግቢ ላይ ብር ከምረው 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 መጽሐፉ እንዲህ ይላል። በዚህ መጽሐፍ እኮ፣ ይሄ መጽሐፍ እኮ ጉደኛ መጽሐፍ ነው። አንተ መጽሐፍ ያላስከው ነገር አለ። በስመ አብ፣ የሚሰማ ጠፍቶ ነው እንጂ እያወራሁ እኮ ከቃሉ ጋር እናንተ ዝም ብላችሁ አሜን በሉ። እስኪ እግዚአብሔር ቃል ዛሬም ያው ነው በሉ። እስኪ ለቃሉ ክብር ስጡ ባካችሁ። ለቃሉ ባለ ምንድን ነው ታውቃላችሁ? በገንዘባችሁም ብራችሁም ከምሩ ተባለ። አንተ እንደ አሸዋ እንደ ድንጋይ ኮበለቶ ወጥቶ ወጥቶ ወደ ላይ ለምን ቤትም ጠፋ፣ ኪስም ጠፋ። ኪስ አይደለም እኮ፣ ኪስ አይታሰብም። ገንዘብ እንደ ድንጋይ ተከመረ ይላል። ይህ መጽሐፍ እኮ ነው የሚለው። ዓለም የሚጋደልለትን ሰለሞን አይቆጥርም። ሰለሞን መቁጠር ስላቃተው ኋላ ውጭ ተጣጥለ። በጣም የሚገርመው የኢትዮጵያ ብር የሚለው እዛ ወድቆ ነበር። ሄደዋል እኮ፣ አታውቅም? ንግስት ሳባ የማን ንግስት ነች? የኢትዮጵያ ንግስት ነበረች። ወርቅም ወስዳለች፣ ብር ወስዳለች። ስለዚህ እስራኤል ሀገር ላይ የእኛም ብር ስላለ የእስራኤል አምላክ ይባርከናል። ኪዳን ነው እኮ፣ አሜን በሉ እባካችሁ። እስኪ ኪዳን አለን በሉ እባካችሁ። በደምብ ስም ልባችሁ ስሙ። ይህ መጽሐፍ ጉደኛ መጽሐፍ ነው። ይህን በጣም ምስኪኑን ሰው እግዚአብሔር በገንዘብ፣ ገንዘቡ አይቆጠርም። ሊባርካችሁ። በትንሽ ነገር በጠኔ የምናልቅ ሰዎች የእናንተ በረከት ለቤተሰብ ቆርቆሮ ከማስራት አልፎ እግዚአብሔር ባለፈው እሁድ እየባረካን ነው። ለብዙ ድሃዎች ሰጥታችሁ መትረፍረፍ ይሁንላችሁ። አይ የሆነ ድልድይ ለክታችሁ ፕሮጀክት ቀርጻችሁ ላኩልኝ የምትሉት ከባድ ነገር በእናንተ ላይ ይውደቅ። አይ ክሊኒክ ጣል ጣል ሰርታችሁ ስጡ ብቻ እንትኑን ብቻ ንገሩኝ ችግር የለውም የምትሉት ክብል በኢየሱስ ይውደቅባችሁ። ጴጥሮስ እንዲህ ብለዋል። ስብከት አንዳንድ ጊዜ ካላመንን joke ይመስላል፣ የሆነ ወሬ ይመስላል እኮ። መጽሐፉ ላይ ግን ከስብከት በላይ ተገልጧል። ማን ስለሰራ? ጮክ ብላችሁ ማን ስለሰራ? እግዚአብሔር የሚሰራው ቃሉን በሚያምን ሕዝብ ላይ ነው። ቃል revival የሚሆንበት እውነት ነው የምነግራችሁ፣ በእኛ ልክ አይደለም። መጽሐፉን እንድናስተውል እግዚአብሔር አእምሯችንን ይክፈት። የአንጾኪያ ቤተክርስቲያን ይሄ ነበር የሆነው። ሊባርካችሁ የመጨረሻኛውን ተናግሬ ልጨርስ። እስኪ አጠገባችሁ ያለውን ሰው የሚጸልይ ሰው በሉ እባካችሁ ከእግዚአብሔር ጋር ይሰራል።
እግዚአብሔር የሚሰራውን ይሰራል። እግዚአብሔር የሰራውን ስራ ይሰራል። ቃል ካለ በሉ እስኪ፣ መጽሐፍ ባለበት በሉ፣ ድምፅ ባለበት በሉ፣ ከእግዚአብሔር ጋር ይሰራል። እግዚአብሔር ይሰራል በሉ እስኪ፣ በኢየሱስ ስም እግዚአብሔር ይሰራል። በአንጾኪያ ቤተ ክርስቲያን ሌላኛው እግዚአብሔር የሰራባት ምክንያት እውነተኛ ፍቅርና የቅዱሳን ህብረት revival ነበር። ትክክለኛ fellowship ነው ያላቸው። አንድ ላይ የሚል ቃል አለ። ደስ አይልም? እንዴት?
አንድ ላይ።
እስኪ አንድ ላይ በሉ እባካችሁ።
አንድ ላይ።
አንድ ላይ ብሎ ቆጠራቸው። የሄሮድስ ባለሟል እንትን እንትና፣ የእንትን እንትን እንትን እንትና ማኑሄ የሚባል ቆጠራቸው እኮ። ባለስልጣናት አሉ፣ የቸርቹ በጣም የመንግስት ባለስልጣናት አሉ። በከተማው ላይ የነበሩ ከንቲባ የሚመስሉ አሉ። ግን የጌታ ልጆች ናቸው። የስራ ፈቶች ብቻ የጸሎት ቤት ሳይሆን የዳና ሁሉ የሚጸልይበት ቤት።
አሜን።
አንድ ሰው አሜን አይልም? በዛ ቤተ ክርስቲያን ላይ የጸሎት ቃል ላይ እኔ busy ነኝ አይሉም። ለምን መሰላችሁ? ትንሽ ይሰራሉ፣ ብዙ ይጸልያሉ። እግዚአብሔር ደግሞ ስለ እነሱ ቆሞ ይሰራል። ለምን እንደሆነ ታውቃላችሁ? እየጸለዩ ስለሆነ፣ በህብረት ስለሚያደርጉ የእነሱ ነገር already እየተሰራ፣ already ማን እንደሚሰራ እየሰሩ ስለሆነ በዚህ ቤተ ክርስቲያን ላይ አንድም ሰው misunderstanding የሚያደርግ ምዕመን የለም። ደስ የሚለው ግን አያችሁ፣ እግዚአብሔር በሚሰራበት ቀን አንዱ መሪ፣ አንዱ ዘማሪ፣ አንዱ አገልጋይ ባይኖር ኖሮ አልተስማማም፣ ሁለት አገልጋይ በአንድ ጊዜ እንዴት ይላካል አያስብል። እኔ አልፈርምም አይነት ነገር የሰው ስራ ሲሆን በዚህ church ላይ ጌታ እንዲህ አለ፣ በርናባስንና ሳውልን ለጠራኋቸው ስራ ምን አድርጉልኝ? ለዩልኝ ሲል አለና ለዩልኝ አለ። ለይቻለሁ ማለት ይችላል። አያችሁ፣ የህብረት ስራ በአንድ ላይ፣ እጅ መጫን አንድ ላይ፣ ጸሎት አንድ ላይ፣ መስማማት አንድ ላይ እንደሆን አንድ ላይ ማስማት ይፈልጋል። አየህ፣ አንድ ላይ የሰሙበት ምክንያት ምን እንደሆነ ታውቃለህ? አንድነት ስላላቸው። አንድነት ስላላቸው ማለት ነው። አንድነት ከሌለ የነቢይን ድምፅ አይተማመኑም። ይሄ ነገር ታስቦ ነው ያመጣው። አንድነት የሌለ ምዕመናን ቸርቾች ምን እንደሆነ ታውቃላችሁ? ትንቢት አያምኑም። የሚሰሙት በገዛ ሀሳባቸው ነው። ለምን? እኩል እድገት የላቸው፣ ፍቅርም የላቸው። በቤተሰብ መካከል እንኳን ጥርጣሬ ካለ ምን በቃ እናቷን እናቴ ትሙት ብላ እንኳን ብላ ብትልም አያምኑም። ደግሞ ካለፍ ዋት አይተማመኑም። ለምን? ህብረት የላቸው። አንድነት ባለ ቤተ ክርስቲያን ላይ አንድ ነፍስ አንድ ሀሳብ ነው የሚኖረው። እድገት አለ፣ ድምፅ ይሰማል። አያችሁ፣ አንዱ እግዚአብሔር እንዲህ ይለኛል ካለ እግዚአብሔር በወንድሜ ተናገረኝ ነው። ከአንድነት የተነሳ ይሰማል። አየህ፣ ከፍቅር የተነሳ መዝሙር ይባርከናል። ከፍቅር የተነሳ ስብከት የእግዚአብሔር በረከት ይሆናል። ከፍቅር የተነሳ ከእኛ መካከል አንዱን ሰው እግዚአብሔር ነቢይ አድርጎ ይጠቀማል። ለምን? በምንሰበሰብበት ጊዜ ለአንዱ መዝሙር አለ፣ ለአንዱ መግለጥ አለ፣ ለአንዱ ትንቢት አለ። በዚህ church ላይ የእግዚአብሔር ጸጋ ይብዛ። አሜን በሉ ባካችሁ። እስኪ ጮክ ብላችሁ አሜን በሉ ባካችሁ። እግዚአብሔር እንዲሰራ ምን እናድርግ? እግዚአብሔር እንዲሰራ ልባችን፣ አፋችን፣ አካላችን ምን ይሁን? ሰብሰብ ይበል። እሺ በቃ እዚህ አጋጣሚ ሆኖ ከብዷችሁ ብትቀሩ እንኳን ልባችሁ እዚህ ይቅር፣ እዚቹ ቅርት በሉ። የእግዚአብሔር ቤት ሳልሄድ ቀረሁ የሚል አይነት ነገር ይፈጠርባችሁ። የሆነ ነገር ስትቀሩ ትልቅ ነገር እንደምታጡ ይሰማችሁ። የሆነ ከባድ ጉዳይ እንዳመለጣችሁ አይነት ያ ቅር ይበላችሁ። በጌታ ፍቅር ልንገራችሁ። ለምን እንደሆነ ታውቃለህ? እግዚአብሔር ህብረት ባለበት ይወርዳል።
አሜን።
አሁን ወደ ጸሎት እየወሰድኳችሁ ነው። ስሙኝ፣ ይኸውላችሁ አጠገባችሁ ያለውን ሰው አንድ ሳንሆን መንፈስ ቅዱስ አይፈስም ብላችሁ ንገሩ ባካችሁ። ቤታችን ላይ ውሃ ቱቦ አለ አይደለ? የለም? ቱቦ እኛ ቤት የመጣው ውሃ ከእኛ ቤት ነው እንደ እየወጣ ነው። በምንድን ነው እኛ ጋር የደረሰው? በቀዳዳ መንገድ ላይ በተቀደደ ነው። ጤናማ በሆነው ውሃው የት እንዳለ አናውቅም። ከዋና ጋር ተያይዞ ተከፋፍሎ ተከፋፍሎ እኛ ቤት ያመጣል። ከዛስ እኛ ቤት ሁሉም ነገር እናደርጋለን። ምን መቁጠር አስፈለገ?
ሁሉም ነገር እኛ ቤት የሚሆነው ከ kitchen ጀምሮ ሻወር ጀምሮ ምን በእያንዳንዱ ቦታ ላይ ውሃ የምትጠቀሙበት ቦታ ላይ ቱቦ ነው። የቅዱሳን ልብ ለመንፈሳዊ ነገር ቱቦ ነው። እግዚአብሔር በእህቴ በኩል ማለፍ ይፈልጋል። በወንድሜ በኩል ማለፍ ይፈልጋል። በወንድማችን በኩል ማለፍ ይፈልጋል። ልባርካችሁ በጌታ በኢየሱስ። ለመንፈስ ቅዱስ ፍሰት ውስጣችሁ የተከፈተ ይሁን፣ ተያይዞ የተከፈተ ይሁን። በአንዳንድ ሰዓት ላይ ቱቦ ሲቆረጥ የከተማ ውሃ መንገድ ላይ ይፈሳል። አይታችሁ አይደል? ምናልባት ያ ውሃ የእኛ ቤት እየሄደ ያለ ውሃ ሊሆን ይችላል። Hello፣ በጣም እዚህ ጋር ይፈሳል። ግን ምናልባት እናንተ ቤት እየሄደ ያለ ውሃ ሊሆን ይችላል። የፈሰሰው ቱቦ ተቆርጦ ነው። መንፈስ ቅዱስ ቤተክርስቲያን ውስጥ በጣም ሊለቀቅ ሲፈልግ የሆነ ቦታ ላይ ያፈሳል። አንዳንድ ልብ ህብረት በደንብ ካልተያያዘ ቱቦ ይላቀቃል። መንፈስ አንድ መሆን አለበት። አንዲት ልብ፣ አንድ ነፍስ፣ አንድ ሀሳብ ነበር ይላል አይደለ? መዝሙረ ዳዊት ላይ ይላል፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። እግዚአብሔር በዛ ቦታ ላይ ሕይወትንና በረከትን ለዘላለም አዟል። ቃሉ ጌታ ባዘዘው በረከት ይባርክልን። እስኪ እንዳዘዛ ሰው አሜን እንደሚለው ሰው እስኪ አጨብጭባችሁ ተቀበሉ በጌታ በኢየሱስ። ከማን ጋር የምትሰራ ቤተ ክርስቲያን? በሉ እስኪ ቆሙና ሁላችን እንቆማለን። ከማን ጋር የምትሰራ ቤተ ክርስቲያን? ከእግዚአብሔር ጋር። Kingdom Family ስሙኝ፣ ይሄ ቤት የእግዚአብሔር የስራ ቤት ነው። ሁሉ እጁን ይዘረጋና እግዚአብሔር አባቴ ነው። እግዚአብሔር መንፈስ በእኔ ውስጥ ይሰራል። ድምፅ ይመጣል። ይህንን ድምፅ ሰምታ የምትልካቸው አገልጋዮች በሄዱበት ቦታ ሁሉ ጠንቋዮችን ያሳውራሉ፣ ሟርተኞችን ያሳውራሉ። ቤተ ክርስቲያን የላከችው ነገር የተላከ ይሆናል። ያሰረችው የታሰረ ይሆናል። ልንገራችሁ፣ ድምፅ ሰምቶ የሚወጣ ትውልድ ተመቶ አይመለስም፣ ዘልቆ ይሄዳል። ጳውሎስ ዓይን አሳውር አንተ የጨለማ ልጅ የጌታ መንገድ ታጣምማለህ ብሎ አሁን ዕውር ትሆናለህ። ወዲያው ጭጋግ ባይኑ ላይ ወደቀ፣ ዓይኑ ታወረ ይላል። አጠገባችሁ ካለው ሰው ጋር ግራና ቀኝ ተያያዙ። ሞስታጋ ሀላባዲያና ማሳላባጋዳ የጌታ ነገር ከአንዱ ወደ ሌላ መፍሰስ ነው። ከላይ ወደ ታች ብቻ አይደለም። በአንዱ ውስጥ ያለው እሳት ወደ ሌላ ያልፋል። ከአንዱ ወደ ሌላ ያልፋል። ከአንዷ ነፍስ ወደ ሌላ ያልፋል። Block ያደረገ ነገር አሁን የተነሳ ይሆን። ህብረታችን መካከል ያለው ጨለማ የተከለከለ ይሁን። አሜን። የክርስቶስ ደም ግድግዳን አፍርሷል። አሁንም የፈረሰ ይሁን። ህብረት፣ ሻሎም፣ የመንፈስን ኃይል የሚከለክል የትኛውም አይነት ስጋዊ ሀሳብ ከውስጣችን የተነቀለ ይሁን። ለያዛችሁ ሰው እንደዚህ ጸልዩ። የእግዚአብሔር በረከት ባንተ ይተላለፋል ተባባሉ። በጸሎታችን ይተላለፋል። ላይኛይቱ በረከት ጸጋ ይለቀቃል። ትንቢት ባንተ ውስጥ ይመጣል። መዝሙር ባንቺ ውስጥ ይመጣል። ጸጋ ባንተ ውስጥ ይመጣል። ልሳን ባንቺ ውስጥ ይመጣል። እሳት ባንተ ውስጥ ይመጣል። ራእይ ባንቺ ውስጥ ይመጣል። የእግዚአብሔርን ስራ አብረን እናያለን። መልካም መልካም እናያለን። ወፍራም ወፍራም እናያለን። የተነቃነቀ ነገር እናያለን። Why ካላችሁት እግዚአብሔር እየሰራ ነው። ኦሮሞስ ካራባጂና ማለቦስ ለያዛችሁ ሰው ጸልዩ። እግዚአብሔር አንድ ነገር ይጠይቀናል ዛሬ። በባህሪ ልባችሁ ጠንካራ የሚሆኑ ሰዎች ሁላችንም ልባችሁን ከልክሉ፣ መልሱ። ስጋዊነት ጣሉ። እድሜ መጨረስ ነው የሚሆነው በእግዚአብሔር ቤት። ወደ ውጭም ወደ ውስጥም ልባችሁን ለጌታ ፈስ። አየህ፣ በረከትንና ሕይወትን እግዚአብሔር አዟል። አንተ ደግሞ ማስተላለፊያ ነህ። የምትሰራው ነገር ሁሉ ይከናወንልሃል። ጸሎት ይመለስልሃል። ያንተ በረከት ከመቁጠር የላቀ ይሆናል። ባረኳችሁ፣ ባረኳችሁ፣ ባረኳችሁ። እግዚአብሔር እጅ በዚህ ጉባኤ ውስጥ እያለፈ ነው። ሃሌሉያ። መንፈስ ቅዱስ አመሰግናለሁ። ዞፓካራባሸረባባባባባባ እንቅፋት ይወገድ። ውሃው እንዳይፈስ የሚከለክል እንቅፋት ይወገድ። መንገድ ላይ እንዲበተን የሚያደርግ እንቅፋት ይወገድ። ታላላቆች እንዳይነሱ የሚከለክል እንቅፋት ይወገድ። የጸሎት እሳት ይንደድ። የቃሉ እሳት ይንደድ። የፍቅር እሳት ይንደድ። 5 ደቂቃ ነው የምንጸለው። ሁሉም ሰው ወደፊት ይመጣል። በቃ እግዚአብሔር የሚፈልገው ሮባ ባባባባባባባ ስላሃዲያ ኮፎሰለባንዲያ ሁሉም ሰው እዚህ ጋር ይቆምና ይያያዛል። ላፓፕሮባ ሀዲያናስ የጋሮ ማሶ ፕሮባጂና ማከራ ሀዲያናሞስ ተያዙ። ሁሉ ሰው እንደዚህ ወደ ጎን ተያዙ።